ወረህመቱላሂ ወበረካቱ። የመካነ ሰላም ቲዩብ ተከታታዮች እንደውም ክርስቲያናት ወንድሞቼ ሰላም ሰላም ብያለሁ። እና ማሻላ ማሻላ መብሩክ አልፍ መብሩክ መብሩክ አሌኩም አሩሴን። እና አዳሜ single ኦች እንግዲህ ከንፈርሽን መጠጪ ማለት ነው። ዛሬ ኢክራም ተሞሽራለች ነው የሚባለው። ወይኔ እኛ እኮ በማያገባን ገብተን ስንፈተፍት እንግዲህ በቃ እሷ ሌላ ዓለም ውስጥ ነው ያለችው። በቃ ትንሽ እንኳን በእንትን ቢሆን አሪፍ ነበረ። ሙዚቃ ብቀርባችሁና እና በተረፈው እንኳን ደስ አለሽ፣ ውለጂ ክበጂ፣ የሰው ወሬ አትስሚ። የአበሻ ምላስ እኮ ሰው ልጅ ይጋባል ይፋታል። በእነሱ ደግሞ አዲስ አልተጀመረም እና የምታጣጥሉ አንድ ሰው እኮ ርዝቁ ካለቀ ከላስ ይለያያል። እየወደድሽም ቢሆን ርዝቅሽ ካለቀ አላህ ደግሞ ከዛ ሚስቱ ጋር ርዝቅ አለ ቢለው አይለያዩም ነበር ማለት ነው። እና ይክሩዬ ጎበዝ ጠንክሪ፣ የሰውን ወሬ ማትስሚ፣ ውለጂ ክበጂ። አልፍ መብሩክ ብያለው። ምንድነው እንደዚህ ነው የሚባለው? አልፍ አልፍ መብሩክ። የዛሬ አመት የማሙሽ እናት የሚጥዬ እናት አላህ ያደርግሽ። አላህ ሂዳያ ይስጣችሁ ነው የምለው። ከዚህ ከሙዚቃ እንድትወጡ ኢንሻአላህ። በተረፈው መብሩክ መብሩክ ብያለው እና ያላገባችሁም አግቡ። እዚህ ጋር ደግሞ እየዘፈነላት ነው መሰለኝ አባወራው እና ተጋበዙ ነው።
ከሰው ላይ ሙጭልፍ ያደረግሽው ወንድ አንቺ ጋር ሲመጣ ጨዋ እንዲሆን ትፈልጊያለሽ። Seriously ምን ቅመሽ ነው እናቱ? ምንድን ነው ያጭሽው? የሰው ወንድ ወስደሽ ለአንቺ ጋር ጨዋ እንዲሆን ትፈልጊያለሽ? ቀውስ ነሽ እኮ። አዎ፣ እንዴት ይሆናል? የሰው ሚስት ጨልፈ ወስደ ለአንተ ጨዋ እንዴት ትሆንልሃለች እሷ? እንዴት ከሰው ላይ የወሰድካት ሚስትን ሴትን አንተ ጋር ስትመጣ ጨዋ አርኳት እንዴት ልትሆን ትችላለች? እንዴት አይሰራማ። ሰርቃ ነው የመጣችው። አንተ ጋር እያለች ሌላ ትሰርቃለች። ስለዚህ gotta think twice። የሰው ስትወስዱ ነግበኔ የሚባለውን ነገር ያዙ። በጣም በጣም ያልተያዘ ወንድ ጤነኛ አይመስላችሁም። አብዛኛው የአሁኑ generation ሴት የሌለው ወንድ ጤነኛ አይመስላችሁም። እድሜሽን ታውቂዋለሽ። ሜካፕሽ እንዳሸውድሽ እናቱ እድሜ አበሻ ቶሎ
እና ሰዎቹ መስማቸው ጥጥ ነው እባክህ። እነሱ ሌላ ዓለም ውስጥ ነው ያሉት። ተው ጊዜያቸው ነው። እናንተ በጊዜያችሁ ፉን ፉን ስትሉ አልነበረም እንዴ? አንተ ደግሞ በቃ ካልፈለገች እሷ ግድ ነው። ፉን ፉን ይበሉ በጊዜው ዝም በል ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ። አራት ሳሚው።